ንጋት ላይ በመጨረሻም እንደዚሁ ስልኩን ያነሳና ለሴፊኬ ሳዴቅ ይደውልለት ጀመር። ሴፊኬ አልጋ ላይ ተኝቷል። ስልኩ ሲጠራ ወዲያውኑ ማን መሆኑን ሳያረጋግጥ ዝም ብሎ ያነሰው ጀመር። Hello hello፣ ሴፊኬ ወንድሜ እንዴት ነህ እያለ ያወራው ጀመር። ሀሎ ትች ትች በዚህ ጠዋት ይደውልብኛል እያለ ስልኩን ይደብቃል። ወዲያውኑም ሰላም ነው እንዴት ነህ ሰርዳር እያለ ወንድሜ ለዴኒዝ ጋር ያለውን እያንዳንዱ ነገሮችን ወረቀታችን ነበር፣ ግን የሆነ ችግር እንደተፈጠረ እየሰማሁ ነው ያለሁት። አዎ ሰርዳር ሁሉ ነገር አብቅቷል። በቃ ከምናስበው በላይ ሆኗል። ማለት አልገባኝም። ምን ተፈጠረ? እንዴት አበቃ ትለኛለህ? ምክንያቱም በቃ ሁሉ ነገር ተዘግቷል። ዴኒዝ መጨረሻም ከቺናር ጋር ሰላም ፈጥራለች እና ወደዛ ቤትም ወስዷታል። በቃ ምንም የምናደርገው ነገር የለም እያለ ይናገር ጀመር። ሊገባኝ አልቻለም። ቆይ እንዴት ይህ ሁሉ ነገር ሊሆን ይችላል? ቆይ እንዴት ዴኒዝ ይሄን ነገር ልትፈቅድ ትችላለች? በቃ ፈቀረች። በቃ ዴኒዝ ሁለቱ ልናለያቸው አንችልም። በቃ በፍቅር አብዷል ሁለቱ። ስለዚህ እኔ የኔን ስራ ጨርሻለሁ ልጄ፣ በቃ ሁሉ ነገር ያብቅቷል። Hello ሴፍክ፣ hello hello እያለ እያወራ እያለ ስልኩ ይዘጋበታል። ሰርዳር ፈጣሪ ሆይ ምን የነሱ ነው እያለ ወደ እንቅልፉ ይመለስ ጀመር። ኡፍ ትች አይ ቺናርማ እንደዚህ ሊቀድመኝ አይችልም፣ እኔ አበቃ ሲል ነው የሚያበቃው ብሎም በንዴት ይራመድ ጀመር። በሌላ በኩል ደግሞ እንደዚሁ አይሴ ከቶፋሚ ጋርና አሁ ጋር ቁጭ ብላ እያወራች ነው ያለችው። በቃ እሺ እናንተ ተጫወቱ፣ እኔ ስራ አለብኝ ልሂድ ብሎ ካለበት ተነስቶ ይወጣ ጀመር። እግሩ ከመውጣቱ ወዲያውኑ ቆይ ምን ተፈጠረ አይሴ? የተባባልነውን ነገር ያወራነውን ነገር የረሳሽው መሰለኝ። ልጅሽን እንድታረቂ ነግሬያን ነበር፣ ግን በመጨረሻም እየሸጥሻት እንደሆነ ነው። አይ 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 እኔ በመጨረሻም ያንቺን ውሸት ሰምቼ ነው ያጠፋሁት። ከአሁን በኋላ ቺናርና ዴኒዝ መቼም አይለያዩም። ስለዚህ ከአሁን በኋላ አፍሽን አንቺም እንድትዘጊ እፈልጋለሁ። አለበለዚያ ግን ቀጥታ ሄጄ እያንዳንዱ ነገር የሚወጣ ይመስላል ማለት ነው። ለአንቺ ደግሞ ከባድ ነው የሚሆነው። ስለዚህ ዴኒዝ እና ቺናርን ከአሁን በኋላ መለየት አይቻልም እያለች ትናገር ጀመረ። አሁ እረር ቀጠል ትላለች። በመሀል እንደዚህ እያወሩ እያለ ዴኒዝ እና ቺናር ይገባሉ። እናቴ ብላ ዘላ ትጠመጠምበታለች። እንኳን ደህና መጣሽ፣ ደህና ነሽ? አለሁ ደህና ነኝ ውዴ። ለምን አልነግርሽኝም? እንኳን ደህና መጣሽ እናቴ አይሴ እንኳን ደህና መጣሽ እያለች አይሴ ትወራለች። በቃ እናንተ እዚህ ሆኖ እኔ ራሴ ላዘጋጅ ብላ ትሄድ ጀመር። እስን ቆይ ጠብቄ መጣሁ ብላ ተያይዘው ይሄዱ ጀመር። እናቴ እንዴት ነሽ? ቆይሽ እንዴ ከመጣሽ ለምን አልነግርሽንም? ብትነግሪኝ ኖሮ እኮ እዚህ እንሆን ነበረ። ኡፍ እናቴ ደህና ነሽ? ደህና ነኝ። አይ በቃ ናፈቅሽኝና መጣሁ ለዛ ነው ሌላ ምንም አይደለም እያለች ትናገር ጀመር። ይሳሳቃሉ። እናቴ ግን ስትመጪ ብትነግሪኝ በጣም ደስ ይለኛል። ማለቴ ምንም እንዳልተፈጠረ አውቃለሁ፣ ግን ድጋሚ መጠየቄ ስለተጨነኩ ነው። አይ ምንም አይደለም። ቺናር ጋር በቃ የተማርኩትን ትምህርት ለመጠየቅ ለማሰብ ነው፣ ሌላ ምንም አይደለም። ልጄ በጣም ብዙ ነገሮችን አስተምረኛል። እውነቴን ነው የምልህ ከማስበው በላይ ነው ሰው የሆንክ ሰው ነህ። ልጄ ላይ ደስታዋን ፈገግታዋን መልስልኛል። እኔ ደግሞ ይሄን ነው የምፈልገው፣ ሌላ ምንም አይደለም። የእናንተን ፍቅር ደስታ ማየት ነው። እናቴ እናቴ አይሴ ምንም ነገር እንደዚህ እንድታወሪ አልፈልግም። እውነቱን ለመናገር ፍቅር ነው እንደዚህ ያገናኘን። ፍቅር ደግሞ መቼም አይለያየንም እኔና እሷን እያለ ይናገር ጀመር። በደስታ ይተያያሉ፣ ፈገግም ይላሉ። በቃ እናቴ 2 ወይ 3 ደቂቃ ስጡኝ፣ እኔ ለእናንተ ጊዜ ልስጣችሁን የሚሆነው ቦታ ልሂድ ብሎ ከነበት ይነሳ ጀመር። ልጁ በጣም እያበደ ነው ያለው እንደማየው ከሆነ። እንዴት ናችሁ ግን ሰላም ነው? በመጨረሻም እንዴት ነው ሁሉ ነገር? በፍቅርም ሁለታችሁ እያበዳችሁ እንደሆነ እያየሁ ነው ያለሁት። እናቴ እንደዚህ አትበይ፣ እኔ እንጂ ልጅ ያፈርሽ እንዴ ብላ ታክፋት ጀመር። ወዲያውኑ በሌላ በኩል ደግሞ ወደ ውስጥ ገብታለች። እንደዚሁ ኤስ አዎ በሩን በርግዳ ትገባለች። ምን ያደረግሽ ነው ያለሽው ዴኒስ? ለምንድን ነው ከእነሱ ጋር እየሆንሽ ያለሽው? የት ነበርሽ? እያለች ትነግርሽ ጀመር። እናቴ ቆይ ተረጋጊ እንዴ ወደ እዝጉር ቁርስ ለመብላት የኖርኩት በቃ ሌላ ምን ያደረኩት ነገር አለ? በቃ ይሄን የተፈጠሩ ከዛ በኋላ እዛ ተገናኘን። ምንም ያደረኩት ነገር የለም እኮ። አአ እዝጉር ጋር ነበርሽ? አዎ ከእሱ ጋር ነበርኩ። ለብቻው ልተው አልፈለኩም። እዛ ሄድኩ በቃ ለመጫወት ምናምን፣ ሌላ ምንም አይደለም እያለች ትናገር ጀመር። እውነቱን ለመናገር ግን ደስ የሚል ልጅም ልጅ ነው እያለች ታወራ ጀመር። ኦ እንደዛ ከሆነ ቆንጆ፣ በጣም ደስተኛ ነኝ በዚህ በማየቴ እሱ ጋር በመሆንሽ። ነገር ግን እነዛ ሁለት እባብ ጋር እንድትጠጊ አልፈልግም። እሺ እናቴ ችግር የለም ችግር የለም ሀሳብ እንዳይገባሽ ትነግራታለች። እሺ በቃ መጣሁ ብላም ቀጥ ብላም ትወጣ ጀመረ።
ኤስም በረጅሙ እየተነፈሰች በሀሳብ ትዋጣለች። በሌላ በኩል ደግሞ እንደዚሁ ዴኒዝና አይሴ በፍቅር ተጠቃብቀዋሉ። ወዲያውኑ መጥቻለሁ ይቅርታ ቆየው እያለ ይናገርና ወዲያውኑ በእጁ ያዘውን ሻርፕ አይሴ እባክሽ ይቅርታ አድርጊልኝ፣ ነገር ግን ይህን ነገር ለአንቺ እንደገዛሁት ነው እስካሁን ያስቀመጥኩት። ስለዚህ እባክሽ አሁኑኑ ለአንቺ መመለስ ስላለብኝ ነው። እሺ አመሰግናለሁ ልጄ ብላ ትቀበል ጀመር። ይሄ ስጦታ ምናምን አይደለም። እውነቱ ለመናገር ልጅሽን በደንብ አድርገሽ ስላሳደግሻት እንደዚህ አይነት ሰው በአሁኑ ሰዓት የማይገኝበት ሰዓት ነው እንደዚህ ሰው ያገኘሁት። ስለዚህ እውነቱን ለመናገር አንቺም የእኛን ፍቅር የምታበረቻች ከሆነ ምንም ነገር ሊለየን አይችልም እያለ ይናገር ጀመር። በጣም ደስተኛ ነኝ እያለ ተናገር ጀመር። በሌላ በኩል ደግሞ interview ሊጀምር ትንሽ ደቂቃ ደርሶታል። ወዲያውኑ እሺ በጣም ደስ ብሎኛል ዛሬ ያውቁ እያለ ይናገራል። ማለት አዎ እስቲ አሁን ልብሶቹን እንፈልጋቸው እያለች እንደዚሁ ስትፈልግ ልብሶቹን ታጣቸው ጀመር። ግራ ትገባለች፣ ትደነግጣለች። አአ ምርት ልብሶቹ የለም፣ ምን ተፈጠረ? ምርቶቹ ልብሶቹ የለም እንዴ? አአ ምን ሆነሻል? ሊሄድ ይችላል እዛው ፈልጊው እያለ ይናገር ጀመር። የለም እያየሁት ነው እኮ እያለች ትናገር ጀመር። ሁለቱም ክው ማለታቸውን ይቀጥላሉ። እንደዚሁ ደግሞ በሌላ በኩል ቁጭ ብለው ቡና እየጠጡ ያሉት አይሴ፣ ዴኒዝ፣ ኤስ እና አሁ ወዲያውኑ አይሴ እህቴ በህይወት አለች እያለች ትናገር ጀመር። እህቴ በህይወት አለች ማለት እያለች ትጠይቃለች። ግራ ይጋባሉ። አይሁ እዛው ትቀልጣለች እንደ ሻማ። አይሴ ምንድን ነው የምታወሪው እያለች ትጠይቃት ጀመረ። ማለቴ እናቴ ምንድን ነው እያወራሽ ያለሽ? እውነቱን ነው የምትናገሪው? አዎ እናቴ ያለች። አይሴ ምንድን ነው እያወራሽ ያለሽ? ቆይ ምንድን ነው እያወራሽ ያለሽ? እያለች ደጋግማ ትጠይቃታለች። ምክንያቱም እህቴ አልሞተችም ሁሌም ቢሆን ከልቤ ጋር አለች ብላ ታወራ ጀመር። እናቴ እውነትሽን ነው፣ ልብሽ ላይ ያለውን እያንዳንዱ ህመም እኔ እረዳለሁ እያለች ትናገር ጀመር። አይሌን ይተያያሉ። ቺናር ይገባል። እናቴ ተዘጋጅቻለሁ፣ አሁን መውጣት እንችላለን፣ ልሸኝሽ እችላለሁ እያለም ይናገር ጀመር። ግን እኮ አያስፈልግም፣ እኔ ታክሲ ይዤ መሄድ እችል ነበር። አይ አያስፈልግም፣ የምን ታክሲ ነው? እኔ እሸኝሻለሁ፣ እባክሽ ነይ እያለ ይናገር ጀመር። በቃ ቺናር ካላለ ነው በቃ ምንም ነገር ከእሱ ጋር አልከራከርም። በጣም እውነቱን ለመናገር በጣም ቆንጆ የሆነ ፍቅር ውስጥ እየወደቃችሁ ነው። በጣም ደስ ይላል። ፈጣሪ ያቆየላችሁ እያለ ይነግር ጀመር። አዎ ፈጣሪ ከተጀመረብን ደግሞ ማንም ነገር አይለየንም እያለች እንደዚህ በመልስ ምትመታት ጀመር። አሁን በቃ እኔ ልሂድ፣ በቃ ቻው፣ በቃ እናቴ እሺ እስከ በር ልሸኝሽ ብላ ዴኒስ ካለችበት ትነሳለች። እንደዚሁ ፍለጋ ላይ ነው። በሌላ በኩል ያሉት ልብሱን ምንም ነገር ላገኙ አልችልም። ቺናር መርቴ ሊሄድ ይችላል። ቆይ ተረጋጊ፣ ምንም ነገር ሊፈጠር አይችልም። ግን የት እናስቀምጥ ነው ካጣነው በመጨረሻም አንድ ሀሳብ አለለኝ። ምንድን ነው? ቆይ እያንዳንዱ ነገር እኮ የታለው በትክክል ነበር የከትኩት። እንደዛ ከሆነ እሺ ችግር የለም የሆነ ሰው አንስቶት ሊሆን ይችላል። ምንም ጥፋት አላጠፋሁም። እውነቱን ነው የምነግርህ፣ አስቀምጬው ነበረ። ኡፍ ሌላ በመጨረሻም ታዝንብኛለች። አይዞሽ ምንም አይፈጠርም። እኔ እያንዳንዱ ነገሮችን እጨርሰዋለሁ። ስልክ ልደውልና እሱን እንዲሰራ አደርገዋለሁ። ስንት ደቂቃ ይፈጃል? በምን እሱን ታውቃለህ? አንድ ቀን ሊፈጅ ከዛም በላይ ከሆኗል። አሁን የፈለግነው ቆይ እሱን አጣራ ብሎ ስልክ ይደውላል። እየጠራ ነው ስልኩ እያለ ያወራቸው። Hello ሰላም ነው፣ እንዴት ነው? በእናትህ እርዳታ እንፈልጌው ነበር። በአሁን ባፋጥን ነው። አዎ አዎ እያለ ያወራ ጀመር። በሌላ በኩል ሌላ በጣም ተጨንቃ ስልኩን ደጋግማ ትሞክራለች። አአ ኡፍ መርቴት ነው ስልኩ ምንም አይሰራም፣ ተይዟል ተይዟል ነው የሚለኝ። ምንድን ነው? ቆይ አይዞሽ አይዞሽ ሌላ እኔ ሄጄ አናግራቸዋለሁ። እስቲ ቆይ ልብሶቹን ሄጄ ልፈልግ ብላ ትናገር ጀመር። እሺ ቶሎ ብለሽ ተናገሪ። እሺ ችግር የለም። መርት ስልኩን ካላነሳ እዛ ልብስ ቤት ነው የሚሆነው። እሺ ቶሎ በይ ቶሎ በይ ብላ ትነግራት ጀመር። ሀሳብ እንዳይገባሽ ብላ እንደዚሁ ሰሌም ትሄድ ጀመር። ኡፍ መርት ብላ እስሬ ደጋግማ ስልኩን ታያለች፣ ታናግራለች። በሌላ በኩል ደግሞ እንደዚሁ ኤስ አልጋው ላይ ቁጭ ብላለች። እየበረረች ወደ ውስጥ ትገባለች። እናቴ እንኳን ደህና መጣሽ፣ ምን ተፈጠረም? ምንድን ነው ይሄ የፍቅር እያንዳንዱ ነገር እያየሁት የምን ምንድን ነው የምታወሪው? ምንድን ነው ፊልም ነው ድራማ ነው እየሰሩ ያሉት? አይ እንደዚህ ነገሮች ከዚች ጋር እንድታቆሚ ነግሬሻለሁ። ከዴኒስ ጋር ለምንድን ነው እንደዚህ እየሆንሽ ያለሽ? ቆይ አአ እናቴ ተረጋጊ እንጂ በጣም እየጮሽ ነው ያለሽው። ምንድን ነው የተፈጠረ ነገር አለ እንዴ? በጣም ትነግራች ጀመረች። ተቀምጠን እናውራ እስቲ። ምንድን ነው ቆይ ምንድን ነው ወደ እነሱ ጋር እንድጠጋ እንደማትፈልግ ጠንቀት ያለሽ አይሽ አይደለ? አሁን ይሄን ነበር ያልኩሽ። አሁን በእነሱ እየወደቅሽ ነው ያለሁት። ምክንያቱም ከእነሱ ጋር እንድትቀርቢያቸው አልፈልግም ያልኩሽ ነው። ይገባኛል ይገባኛል።
እናም ምንድን ነው የሚገባሽ? ቆይ በመጨረሻም ከዛች ልጅ ጋር እየተቃቀፍሽ ነው ያለሁት። ይሄ ነገር ደግሞ እንዲሆን አልፈልግም። ከእሷ ጋር የምትረቃቂ የምትጠጋጊ ከሆነ ደግሞ እሷ ልብ ልብ ይሰማትና አንቺ ወደ ታች ትወርጃለሽ። እሱን ደግሞ አልፈልግም። ስለዚህ አንቺ እንደምንም ብለሽ የኮቻ ቤተሰብ እንደሆንሽ ማሰብ አለብሽ። ይገባኛል፣ ችግር የለም። እሷ እንዴት እኔ ልበልጠኝ ትችላለች? በቃ እሱን ነው የምልሽ። ስለዚህ ከእሷ ጋር እንድትገናኝ እንድትሄጂ ምናምን አልፈልግም። ተረዳሽ አይደለም? ለአንቺ ነው ሁሌን ማረገው የኔ ንግስት። አንቺ ምንም ነገር ወደ አንቺ እንዲጠጋ አልፈልግም ብላ ታቅፋታለች፣ ትስማታለችም። እሺ ችግር የለም እንደወደድሽው እንደፈለግሽው አደርጋለሁ። እሺ ውዴ እኔ ልቀፍሽ ብላ ታቅፋትና እንደዚሁ ታረጋጋ ጀመር። እሺ ይገባኛል፣ ይገባኛል፣ አዎ ችግር የለም እያንዳንዱ ነገር ነይና እንጨርሳለን ብሎ ስልክ ያወራል። እኮ የት ነው ያለሽው? በመጨረሻም ሌላ ያበደች ነው ያለችው። ልብሱን እንድመጪ ይዘሽ እንድመጪ እኮ ተነግሮ ነበር። አአም በመጨረሻ ምንድን ነው ልብሱን እያዩት አይደለም፣ ሌላ እዛ እያበደች ነው ያለችው። እንዴ ለሰዓታት ያህል በቃ ቆይ አንዴ ሲናም ለእናቴ ንገራት እንመጣለን አሁኑኑ ብለሽ እሺ እያለም ይነግራት ጀመር። እሺ እንደፈለክ ምርት እናገራለሁ ብላ ቀጥ ብላ ትሄድ ጀመር። ሲናም ምንድን ነው እያወራ ያለው? ልብሱን እኮ አላገኘ ነው እንዴት ነው ይችላል? ቆይ ተረጋጊ፣ እያንዳንዱ ነገር ጨርሳለሁ እሺ ብሎ ያወራል። እሺ ወይ በርሴን ይሰማኛል። እስቲ ስንት ደቂቃ ይፈጅባል ልብሱን ለማድረስ እያለ ያወራ ጀመር። ከቦታው እየወጣች ደግሞ ሲናም እሺ አሁን እኮ እናያለን፣ ልብሱን መቼም ብቻው ልታገኙ አትችይም መቼም። እሺ ኦኪ ከስራሽ ልትባረሪ ነው ብላ እያወራች ቀጥ ብላ ትሄድ ጀመር ሲናም። በሌላ በኩል ደግሞ በሀሳብ ተውጣ ጆሮ ጌጡን ይዛ አሁ እንደዚሁ ትሽከረከራለች። ወዲያውኑ ወዴ ምን ምን ተፈጠረ እያለ ያችን ይመጣል። በመጨረሻም ስደውይልኝ እኮ ስብሰባውን አቁሜ ነው የመጣሁት። አዎ መጣ። በመጨረሻም በጣም በአንተ ባረከው ነገር ታምሜያለሁ። ምንድን ነው ታመሽ? አይ አልታመምኩም። ልጄ ታመመች? የሱን? አይ እሷም አልታመመችም። እና ምንድን ነው የተፈጠረው? ለምንድን ነው የደወልሽ እንደዚህ በአፋጣኝ ና ብለሽ የነገርሽኝ ብሎ ሲጠይቃት ጆሮ ጌጡን ፊት ለፊቱ ታደርግለት ጀመር። ለዚህ ነው ብላ እጁ ላይ ታስቀምጥለታለች። ይህን ጆሮ ጌጥ እንዳየበት ውስጥ ውስጥ ይሄዳል። ኤላ ከጆሮ አውልቃ ወደ ኮቶ ስከተው የነበረው ነገር ነው። በቃ ሄዳ አንተ ወደ እሷ ጋር ብላ የነገረችው ነገር አአ በመጨረሻ ምንድን ነው ያደረግሽው? ቆይ ውዴ እያለ ያስመስላል። ምንድን ነው የምታወራው? አልገባኝም። ያቺን ምንድን ነው እንደዚህ አይነት ጥያቄ እንዴት ትጠይቀኛለህ? ኡፍ በመጨረሻም ግን እውነቱን ለመናገር ከአንቺ ምንም ነገር ማምለጥ አይችልም። ኡፍ በቃ አበቃ ሁሉ ነገር ያሰብኩት ነገር። ምንድን ነው የምታወራው? ቆይ ያቺን ምንድን ነው እያወራ ያለው? በቃ እኔ ጀዝባ የሆነ ልጁ በመጨረሻም አንዱን ኪስ ውስጥ ትቼ በመጨረሻም ከአንዱ ጋር ስጣላ ነበር። ምንድን ነው የምን surprise ነው የምታደርገው? ኡፍ በዛሬው መጨረሻ እያንዳንዱ ነገሮች ከጨረስኩ በኋላ romantic የሆነ ለእኔና አንቺ ራት አዘጋጅቼ በመጨረሻም ለአንቺ ይሄን ጆሮች ላይ ረግልሽ አስቤ ነበረ። ይህን ደግሞ አንዱን ይዤ በመጨረሻ እንደዚሁ አዝዤ ነበረ። ከዛ በኋላ ሲጠፋብኝ ከሰውየው ጋር ሄጄ ተጣላው። እንደዛ ነው። ከዛ በኋላ ሌላ አንድኛው እንዲሰራልኝ ኪሴ ውስጥ ከትቼ አዝዤ ነበር። ቆይ ለምንድን ነው በኪሴ ያዝከው? ለምን በዕቃ አላስቀመጥከውም? አዎ በመጨረሻም እዛው ከሰውየው ጋር ትቼው ተጣልቼ ነው የመጣሁት። እውነቱን ለመናገር ለአንቺ ስጦታ ነበር ያስቤ ነበር ውዴ እያለ ያርጋል። እንደዛ ነው የምትለኝ? አዎ እንደዛ ነው የምልሽ የኔ ውድ የኔ ህይወት። በመጨረሻም ግን አሁን ሁሉ ነገር ያሰብኩት ተበላሸብኝ። ያሰብኩት ለአንቺ እስቲ ይሄ ነገር ጆሮች ላይ ሲሆን እንደማስቢው እንዴት እንደሚያምርብሽ እያለም ያጃጅላት ጀመር። እንደዛ ነው የምትለኝ? አዎ ውዴ እያለች ይናገራት ጀመር። እኔ ልቀፍሽ የኔ ውድ፣ ከአንቺ ብዙ ነገር እኮ የሚያጠብቀው ነገር አለ። ይሄ ለአንቺ ተራ ነገር ነው እንዲሁም እያለም ይናገራል፣ ያስመስላል። ግንባሯንም ይስማት ጀመር። በረጅሙ እየተነፈሰ እንጂ እያሰበ እሱ ሌላ ቃን ያለው እንዴት አድርጎ እንደሚቀጠቀጣት እያሰበ ይመስላል። በሌላ በኩል ደግሞ ይቅርታ አድርጉልኝ፣ በቃ ሌላ ጊዜ መምጣት ትችላላችሁ። አዲስ ነገር ካለ አሁኑ ደውላችሁና እንደዚህ ትመጣላችሁ። እሺ እንመጣለን፣ ችግር የለም ብለው ይሄዱ ጀመሩ። ሌላ እሺ አመሰግናለሁ ስለመጣችሁ። ኡፍ ምንም ሊገባኝ አልቻለም እንደተፈጠረ እያልቻለች ኡፍ መርቶ መጨረሻም ከወኩ ጋር እያንዳንዱ ነገር እንደመጡ ነግሬያቸው ነበር፣ ግን እያንዳንዱ ነገር ከወኩ ጋር ነግሬው ነበረ እያለች ጀመር። ስልክ መልእክት ይገባላታል። አሁኑኑ እንገናኝ በፍጥነት የሚል መልእክት ነው ያችን የላከላት ለሌላ። አአ መጨረሻ በአሁኑ እውነቱ ሊወጣ ይመስለኛል ብላ ጠር ጀመር። ሌላ በቃ አዲስ ነገር ካለ ደውይልኝ፣ ምንም ነገር አይፈጠርም፣ አይዞሽ እሺ፣ ከጎንሽ እንደሆንኩ እኔ እንድታውቂ እፈልጋለሁ።
በቃ interview ን በሌላ ጊዜ ማድረግ እንችላለን። ኡፍ thank you አመሰግናለሁ በጣም። እሺ እሺ፣ ችግር የለም እወድሻለሁ፣ ቻው ብላ ቀጥ ብላ ትሄድ ጀመር። በሀሳብ ተወጣለች። መርት መርት እያለች ታወራ ጀመር። ሁለቱም ደግሞ ቆሙ እንደዚሁ እንደዚሁ እያሰቡ ነው ያሉት። ምን ልናደርግ እንችላለን አሁን? ቆይ ችግር የለውም 5 ደቂቃ ወይ 10 ደቂቃ ቢፈጅ ነው። ከዛ በኋላ ሁሉ ነገሮች ያበቃና ይመጣል። ኡፍ ኡፍ እያለች በሀሳብ ትጨነቃለች። ኡፍ በመጨረሻም አሁን እኮ fashion show ከሰዓታት በኋላ ነው የሚፈጠረው። እንዴት ይሄ ሊሆን ይችላል? እንዴት ይሄ ነገር ሊፈጠርብኝ ይችላል? ምን አይነት እድለ ቢስ ነኝ? አአ okay ተይ እንጂ ምንም ነገር አይሆንም። እውነቱን ለመናገር እየነገርኩሽ ነው ያለሁት። ሀሳብ እንዳይገባሽ እያንዳንዱ ነገር እኔ ጨርሰዋለሁ። እኔ ለአንቺ ስትወድቂ ዓይን እያየሁ ሀሳብ እንዳይገባሽ። እውነትህን ነው መርት፣ ምን ሊፈጠር ይችላል? በዚህ ሰዓት ምን ሊቀየር ይችላል? አይዞሽ፣ ሀሳብ እንዳይገባሽ፣ ጥያቄ አትጠይቂ፣ ዝም ብለሽ እንድትሄዱ ፈልገው እያንዳንዱ ነገር እኔ ጨርሰዋለሁ። እሺ እንዳልከው ይሁን ብላ ታወራ ጀመር። በሀሳብ ትዋጣለች። በመጨረሻም ሰሌም እቅዷ የሰራላት ይመስላል። ልብሱ ከየትም ሊገኝ አልቻለም። ሌላ እንደዚሁ ደግሞ ደረጃውን እያወረደች ነው ያለችው። በሩም ይንኳኳል። አአ መጣ መጥቻለሁ ብላ በሩን ሄዳ ትከፍት ጀመር። ያቺን በንዴት ወደ ውስጥ ይገባል። ውዴ ብላ ታወራለች። ወዲያውኑ ምን እያደረግሽ ነው ያሉት? ምን እያሰብሽ ነው ኤላ እያለ ይጠይቃቻል። ምን ተፈጠረ ያቺን እያለ ይጠይቃቻል። ምን እያደረግሽ ነው ያለሽው ኤላ? ምንድነው እያወራሁ ልገባኝ አይቻልም። ምንድነው ለምን አነግረኝም እያለች ስታወራ ጆሮ ጌጡን ያሳያታል። ይሄን በመጨረሻም ለምን ጃኬት ውስጥ እንዴት ልትነግሪኝ ትችያለሽ? እንዴት ሊሆን ይችላል? ተይ እንጂ አትዋሽኝ። ምን ሆነሻል? አይ አላቅም። ያችን እንዴት ሊሆን ይችላል? በየሆነ ነገር ገብቶ ሊሆን ይችላል። ሌላ እንዴት ሊሆን ይችላል? በመጨረሻም ቤተሰቦች ላይ አደጋ ሆነች ነበር እኮ ይገባኛል። ግን እኮ ያቺን ይህን ነገር ለአንተ መናገር ስለፈራው ነው። ያቺ ሴት ላይ በመጨረሻም ስለመቀና ነው። ግን እባክህ ስለምወድን የሁሉ ነገር የሚያሉ እባክህ እያለች ሲናገር ጀመር። ምን አይነት ነገር እንደማይቀየርም እንድታውቅ እፈልጋለሁ። እውነትሽን ነው፣ እውነትሽን ነው እያለ ይናገራል። እሺ ምንድን ነው ቆይ ልትነግረኝ? አሁን ምንም ነገር የምታደርገው ነገር የለም። እባክህ ሚስት እንደዚህ እንድትሆን ብዬ አስቤ አይደለም ያደረኩት እባክህ እያለች ታወራ ጀመር። ቅብጥርጥሩን ታወጣለች። ወዲያው ነው እሱም እንደዚሁ ጆሮ ጌጡን ይዟል። ይቅር ብለኸኛል ውዴ፣ እባክህ እባክህ ይቅር በለኝ የኔ ፍቅር ብላ ታወራ ጀመር። አዎ የላ ይቅር እልሻለሁ ግን ለአንድ ነገር ብሎ ወደ ጆሮ ጋር ሄደና አንደኛውን ጆሮ ጋር ሳታስበው ያውቃል። ወዲያውኑ ምንድን ነው የምታወራው? ይሄኛውንም ወስደዋለሁ። ከዛ በኋላ በመጨረሻ ያሽን እሱ እኮ የኔ እኮ ነው። አይ ችግር የለውም እውነቱን ለመናገር ከባድ የሆነ ችግር ውስጥ ልገባ ነበር በዚህ የተነሳ። ስለዚህ አሁን ሁሉ ነገሮችን አስተካክላለሁ፣ ሀሳብ እንዳይገባሽ ለአንቺ ከዚህ የሚበልጥ እንገዛልሻለሁ ብሎ በሩን ጓ አድርጎ ይወጣ ጀመር። እሷ በሀሳብ ትወጣ። ትች ትች ያሰብኩት እንዳለ አልተሳካም። ትች በጣም ያዝናዳል። ኡፍ ኡፍ እያለች በንዴት ትዋጣለች። ጆሮዋን እየነካት በሀሳብም አስሬ ትዋጥ ጀመር። ወደ ዩቲዩብ ቻናሎች የቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይቺን ትመስል ነበር። በቀጣይ ምን ይፈጠር? ያቺን እንዴት አድርጎ አሁን እንደዚሁ ሊያታላት ይችላል? የምትነቃበት ነገር ይኖራል። ኤላ ይሄን ነገር ታቆማለች ወይስ ምን አዲስ ነገር ሊፈጠር ይችላል? በሌላ በኩልስ እንደዚሁ አሁን የቺናርና የዴኒዝ ነገር እንደዚህ እያሳሰባት ያለው ምን ነገር ልታሴር ትችላለች? ኤስ በቅናት የምታደርገው ነገር ትቀጥላለች ወይ? ወይስ ሳዴቅ አርፎ ሊቀመጥ ይችላል? ቺናርና እንደዚሁ ዴኒስ ላይ ችግር ሊፈጥርባቸው ይችላል? እና ሌሎችም በርካታ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናሌ አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስካሁን like ካላደረጋችሁ ቪዲዮን like አድርጋችሁ እንድትጨርሱ በትህትና እየጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩ ቻው።